መጨረሻው ይሄን ይመስላል ማለት ነው። በጣም አሪፍ ነው። በጣም ነው የሚጣፍጠው ማለት ነው። እና እንደዚህ ጋግራችሁ በቀላሉ ደቂቃ አይፈጅም።
እሺ፣ ዛሬ ደግሞ የቸፓቲ አሰራር እናሳያችኋለን። ይህ ሊጡን አብክተነዋል። ጨውና ዘይት አድርገን፣ ጨው፣ ዘይት፣ ውሃ ብቻ ማለት ነው። ከዛ 15 ደቂቃ ከቆየን በኋላ በዚህ መልኩ እንደምጠዋለን። ያው እንደ በራታ ማለት ነው። ያው ከበራታ ትንሽ ይሄ ስራው ቀለል ይላል። በዚህ መልኩ ዳምጠን እንጠብሰዋለን ማለት ነው። ስንጠብስ እናሳያችኋለን። አሁን በቃ ዘይት እንጨምራለን በትንሹ በዚህ መልኩ። ትንሽ ጠፈፍ ካለ በኋላ እንገለብጠዋለን ማለት ነው። ይሄ አሁን በዚህ መልኩ እንደዚህ ሲሆንልን እንገለብጠዋለን ማለት ነው። አሁንም ከስር ትንሽ ዘይት እናደርግና በጣም ነው የሚጣፍጠው። ስሩና ሞክሩት። በዚህ መልኩ እንጨርሳለን ማለት ነው። ዛሬ ይኸው አሁንም ቀጣዩን በዚህ እዛው ቅድም እንዳደረግነው ጠብታ ዘይት አድርገን አሁንም ቀጣዩን እንደዚሁ እናደርጋለን ማለት ነው። ባይሆን እሳታችሁን እሳት ጋዝን ለሰስ ባለ እሳቱን ለሰስ ታደርጉታላችሁ፣ ምክንያቱም ቶሎ እንዳይቃጠል ማለት ነው። አሁን እንደዚህ ወደ ላይ ትንሽ ኩፍ እስኪል ድረስ እንጠብቀዋለን። ከዛ እንገለብጠዋለን። ይኸው በዚህ መልኩ ማለት ነው። ከለሩ ያማረ እንደሆነልን ማለት ነው። አሁንም ልክ እንደ ቅድሙ የተወሰነ ዘይት ጠብ እናደርግና፣ በነገራችን ላይ በዘይት ብቻ አይደለም መጥበስ ያለብን። የሚፈልግ በቅቤ መጥበስ ይችላል። የሚፈልግ ደግሞ በዘይት መጥበስ ይችላል። በ olive oil መጥበስ ይችላል። ያንን ዘይት ባገኛችሁት ማለት ነው። እና እንደዛ ነው። ይሄ ውድ ተመልካቾቼ እዚህ ያደርሰናል። እንግዲህ አሁን ወደ መጨረሻው እየሄድን ነው። መጨረሻ ላይ የሚፈልግ በ جبن፣ የሚፈልግ በእንቁላል፣ የሚፈልግ ደግሞ ሰንዱች ሰርቶ መብላት ይችላል ማለት ነው። በዶሮም ሳንዱች በአትክልትም መስራት ይቻላል። እንደ የፈለጋችሁት ማለት ነው። በተመቻችሁ በምትወዱት አድርጋችሁ ቁርሳችሁን መብላት ትችላላችሁ። ለቁርስም ለራትም ይሆናል ማለት ነው።